السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ውድ እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት የመኮረኒ አሰራር ነው። መኮረኒ ከብስጭኖ ይባላል ማለት ነው። ቀለል ያለ በተለይ ለቸኮላችሁ ሰዎች ቶሎ ይደርሳል ማለት ነው። ብዙ ጊዜ አይወስድም። እንደምታዩት ዶሮ صدر دجاج የሚሉት እሱን ቆራርጬ በሎሚ በጨው በደንብ አጥቤዋለሁኝ። እንደምታዩት የዚህ አይነት መኮረኒ ነው መሆን ያለበት። ይታያችኋል ብዬ ተስፋ አደርጋለሁኝ። ይሄን ነው የሚሰራው ማለት ነው። እዚህ ጋር መኮረኒ አለኝ። እዚህ ጋር ደግሞ كريمة حق طبخ የሚሉት አለ እንደምታዩት። እዚህ ጋር جبنة موزاريلا አለኝ፣ زبدة አለኝ። እዚህ እንደምታዩት የተፈጨ ነጭ ሽንኩርት አለኝ ማለት ነው። ወደ አሰራሩ እንገባለን። አብራችሁ ይቆዩ። አሁን ዝብዳዬን ጨምሬያለሁ እንደምታዩት ማለት ነው። እየቀለጠ ነው። አሁን ነጭ ሽንኩርቴን ጨመርኩ ማለት ነው። በዝብዳው ነጭ ሽንኩርቱን እጠብሰዋለሁ ማለት ነው። በነገራችን ላይ ውድ እህቶች በዚህ ሀገር ዝብዳ ነው የሚባለው። በሀገራችን ቅቤ ነው መሰለኝ እንግዲህ ያኔ سمن ይሉታል፣ زبدة ይሉታል። ያኔ ይለያያል መሰልና سمن እንዳታረጉ زبدة ነው ይሄ የሚሆነው ማለት ነው። ያኔ ስለሚለያይ ብዬ ነው። ምናልባት በስመ ቅቤ ያኔ سمن እንዳታረጉ ይሄ زبدة ነው። እኔ ልዩነቱ ምን እንደሆነ ያው ይለያያል በእርግጥ ግን ምን እንደሆነ ልዩነቱ ያኔ ቅቤ ቅቤ ነው ግን ይለያያል። አሁን ዶሮ ጨምሬያለሁኝ። ያኔ ይለያያል ስላችሁ ሰምናውና ዝብዳው ያኔ ይለያያል። ምን እንደሚለየው ሁለቱም ቅቤ ነው ቅቤ ነው፣ ግን ምኑ እንደሚለየው አላቅም ለማለት ነው። ሰምናው መጥበሻ አይሆንም፣ ያኔ ለመኮረኒ መስሪያ አይሆንም። የሚሆነው ዝብዳው ነው ማለት ነው። እዚህ ጋር እንደምታዩት ውሃ ጥጃለሁኝ። ውሃው እየፈላ ነው። አሁን መኮረኒ ጨምራለሁ ማለት ነው። ውሃው ላይ ምን ጨምሬበታለሁ? ጨው፣ ትንሽዬ ዘይት እንዳይያያዝብን ዘይት መጨመራችንን አንርሳ ማለት ነው። ዘይት ካልጨመርን ይያያዝብናል ማለት ነው። አሁን እንደዚህ ያው እየተጠበሰ ነው ዶሮ ማለት ነው። እንደዚህ ጥብስ ስታረጉት በገዛ እንትኑ ውሃው ማለት ነው። በራሱ ውሃ ሳትጨምሩ ሌላ ውሃ ሳትጨምሩ መብሰል አለበት ዶሮ ማለት ነው። እንደምታዩት መኮረኒ ጨምሬያለሁ ማለት ነው። መኮረኒያችሁ በጣም እንዳይበስል፣ በጣም ከበሰለ ይያያዛል ማለት ነው። እኔ ገና ጨመርኩት። አሁን ያው መብሰል አለበት። ላኪን በጣም ከበሰለ ይያያዝባችኋል። ክሬማ ሀግ ጠብኽ ስለምንጨምርበት ይያያዛል። በደንብ ሳይበስል ነው የምታወጡት ማለት ነው። ውድ እህቶቼ ጨው መጨመራችሁን አትርሱ። ምክንያቱም እንደሌላው ምግብ ሌላ بهارات ማጂ ምናምን ስለማንጨምር ጨው መጨመራችሁን አትርሱ ማለት ነው። የኔ አሁን ዶሮ እየበሰለ ነው። ጨው ጨምሬያለሁ ማለት ነው።
እንደምታዩት አሁን መኮረኒ እየበሰለ ነው። ማውጫ እየደረሰ ነው ማለት ነው። ዶሮአችን አሁን ውሃውን መጥቷል፣ እየበሰለ ነው። አሁን እንደምታዩት በስሏል ማለት ነው። ላጠነፍፈው ነው። እናንተም እንደዚህ ሲሆን አውጡት፣ በጣምም ሳይሞክባችሁ ማለት ነው። ክሬማው ጋር እንትን ሲል ሲቀላቀል እንዳይያያዝባችሁ ማለት ነው። አሁን በዚህ መልኩ አጠንፍፍ ያለሁ ማለት ነው። እኔ አሁን መጀመሪያ የምጨምረው መኮረኒ ነው ዶሮው ጋር ማለት ነው። እናንተ ክሬማውን ማስቀደም ትችላላችሁ። እንግዲህ ደስ እንዳላችሁ ማድረግ ትችላላችሁ። እኔ ግን ያው መጀመሪያ መኮረኒውን ነው የምጨምረው ማለት ነው። አሁን እንደምታዩት ጨምሬያለሁ ማለት ነው። አሁን እንዲህ ካረኩ በኋላ ክሬማውን እጨምራለሁ ማለት ነው። ትንሽ ከድኜ ቢያንስ ለ2 ደቂቃ ከድነውና ክሬማውን እጨምራለሁ ማለት ነው። አሁን ክሬማ እየጨመርኩ ነው እንደምታዩት። እናንተ እንደ መኮረኒያችሁ ብዛት እና ማነስ መጨመር ትችላላችሁ ማለት ነው። እኔ ትልቁን ስለሆነ ያመጣልኝ ሰዋኩ ትንሽ አስተርፌለታለሁ ማለት ነው። ለአንድ ኪስ መኮረኒ ይበዛል ማለት ነው። ስለዚህ ትንሽ ቀንሼለታለሁ። እናንተ በርከት አድርጋችሁ ከሰራችሁ ሁሉንም መጨመር ትችላላችሁ። ሁለት ኪስ ከሰራችሁ ደግሞ አንዱም ላይ በቃችሁ ይችላል። ስለዚህ እንደ ብዛትና ማነሱ መጨመር ትችላላችሁ ማለት ነው። አሁን እንደምታዩት በዚህ መልኩ አቀላቅየው ክሬሙ ጋር እየፈላ ነው ማለት ነው። ቂጡ እንዳይይዝባችሁ ማማሰላችሁን አትርሱ። ቂጡ ቶሎ ብሎ ይይዛል። ጋዛችሁን መቀነሳችሁን አትርሱ። ክሬማው ቶሎ ነው የሚይዘው ማለት ነው። ጋዛችሁን ቀነስ አድርጋችሁ ያው ማማሰላችሁንም አትርሱ ማለት ነው። ክሬማው ቶሎ ብሎ ቂጡ ስለሚይዝ፣ የብረት ድስቱ ቂጥ ስለሚይዝ አሁን እንደዚህ እንትን እያለ ጋዙን ቀንሳችሁ እየመታው ማለት ነው ይወፍራል። አሁን እኔ መኮረኒውን በደንብ ስላላማሰልኩት እንደምታዩት አልተያያዘም ማለት ነው። በደንብ ከበሰለባችሁ ይያያዛል። ከተያያዘ ደግሞ በጣም አስቸጋሪ ነው። አሁን እንግዲህ ወደ መጨረሻችን እየተዳረስን ነው። በዚህ መልኩ በስሏል። አሁን ጅብና ሙዘሬላ ጨምራለሁ ማለት ነው። ቅድም ያሳየኋችሁን ጅብና ሙዘሬላ እጨምርበታለሁ ማለት ነው። Freezer ውስጥ ስለነበረ ተያይዟል። እንደዚህ አድርገን ጅብናውን እንጨምርበታለን ማለት ነው። በዚህ መልኩ አቀላቅዬ ጨርሻለሁ። እንደምታዩት ከታች አልያዘም ማለት ነው። እንዳይዝባችሁ፣ ከያዘ ጣዕሙ ይቀየርባችኋል ማለት ነው። ጅብና ሙዘሪላው ጋር ካቀላቀልኩት በኋላ ለትንሽ ደቂቃ ጋዙን ቀንሼ እተዋለሁ ማለት ነው። ከድኜ ትንሽ እተዋለሁ። ከዛ እንግዲህ ወደ መጨረሻው ደረሰ ማለት ነው። ጨረስ። አሁን እንግዲህ እየጨረስን ነው ማለት ነው። ጅብናውን ካቀላቀልኩት በኋላ ቢያንስ አንድ 3 ደቂቃ እና እንደዛ ከድኜዋለሁኝ። እንደምታዩት ነው። በጣም ይጣፍጣል። ወላሂ በጣም አሪፍ መኮረኒ ነው። በአረቦቹ እንግዲህ መኮረኒ ነው የሚሉት፣ እኛ ደግሞ መኮረኒ፣ እኛ ኒን ነው የምንጠቀመው፣ እነሱ ደግሞ መኮረኒ ነው የሚጠቀሙትና እና ለዛ ነው አንዴ መኮረኒ አንዴ መኮረኒ የምለው ማለት ነው። እና ይሄን ይመስላል የዛሬው ምግብ አሰራር ማለት ነው። ለልጆቼ ሳቀርብ አሳያችኋለሁ። እና አሁን ለልጆቼ ላቀርብ ነው። እኔ የማቀርበው ያው በሰሃን በሰሃን ነው እንደዚህ። ለምን ልጆቼ እኔ ባንድ አይበሉም ማለት ነው። ሁሉም በየፊናው ነው የሚበላው እና ያው ባንድ ጊዜ አላቀርብም ማለት ነው። እና እንደምታዩት አልተያያዘም። ያኔ በጣም ይጣፍጣል። በጣም ቆንጆ መኮረኒ ነው። ሰርታችሁ ቅመሱት ማለት ነው። እና ይሄን ይመስላል የዛሬው መኮረኒ አሰራር ማለት ነው። ሰርታችሁ ቅመሱት። ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። Comment ላይ እየገባችሁ ደግሞ ጻፉልኝ ማለት ነው። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ በያላችሁበት። እንግዲህ ከሚወራው ሁሉ አላህ ይጠብቀን፣ ሁላችንንም አላህ ይጠብቀን። እና ስለተከታተላችሁ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።